አሽሩካ ይሄንን ዶላር እየወሰድክ ለብቻ የምትበላው ለምንድን ነው እያላችሁ ሁሌ comment የምታደርጉ ሰዎች አላችሁ። ዛሬ ይሄንን ዶላር የምንካፈልበት ቀን ነው። ከ5,000 እስከ 10,000 ብር የሚሆን ሽልማት አዘጋጅቼላችኋለሁ። እናንተ 200,000 ሞልተናል እንዴ? እኔ እኮ ስፈተፍት ምን ስለ የረሳሁት ነው፣ ረስቼው ነበረ። ለማንኛውም 200,000 ስለሞላን surprise አለኝ ዛሬ። Surprise ኡን ፑም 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 እናደርገዋለን። አሽሩካ የምርጦች ምርጫ፣ ይመቻችሁ።
አሽሩካ ቻናል።
መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ የምላችሁ የእናንተው አሽሩካ ነኝ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ እያለን ይሄው 200,000 subscriber ገብተናል። 200,000 subscriber የመግባታችንን ምክንያት አስመልክቶ ከሰሞኑ ሽልማት surprise እንደማደርጋችሁ ነግሬያችሁ ነበረ። ዛሬ ያንን ዝርዝር የማወጣበት ነው። Subscribe ላረጋችሁ ለእያንዳንዳችሁ፣ ወደዳችሁኝም ጠላችሁኝም subscribe ያረጋችሁኝ እንደ family ነን፣ በቃ ቤተሰብ ነን። ለሁላችሁም አክብሮት አለኝ። ጥሉኝ ስትፈልጉ ውደዱኝ። አንድ ቤት ውስጥ ደግሞ የሚጣላም አለ፣ ምንም የሚልም አለ። ሁሌ ደግሞ ደስ የሚል ነገር ላለጥፍላችሁ እችላለሁ። ለአንዳንዱ ለግማሹ ደስ የሚል፣ ለአንዳንዱ የሚያስጠላ ሊሆን ይችላል። 200,000 እኮ ናችሁ። ከባድ ነው ይሄን ሁላ ህዝብ ፍላጎቱን የሁሉንም ማሟላት አይደለም እንዴ? ይገባኛል። ሁሌም ሁላችሁ የምትወዱት ነገር ልለቅም አልችልም። በጣም ከባድ ነው። 200,000 ሞልተናል። እስቲ do the party። ፈጣሪ የተመሰገነ ይሁን። ለዚህም ደግሞ አንኮራም አንፈራም። ዩቲዩብ ላይ የካቲት 24 2010 አካባቢ ነው የተቀላቀልኩት። ማለት more ዩቲዩብ ላይ መስራት የጀመርኩት አሁን የካቲት ሲመጣ 2 ዓመት ሊሆነኝ ነው ማለት ነው። በ1 ዓመት ከ9 ወር አካባቢ ከኢትዮጵያውያን 10 ተጽዕኖ ፈጣሪ ዩቲዩበሮች መካከል ሆነናል። ምን ታረጋለህ? ይህ ሁሉ የሆነው በእናንተ ምክንያት ነው። እናንተ comment አረጋችሁ፣ share አድርጋችሁ አየዋለሁ ምን ያክል ሰው share እንደሚያደርግ፣ ወደ ተለያዩ ወደ ዋትሳፕ ወደ ተለያዩ website ኦች share የሚያደርጉ ሰዎችን አያለውኝ። በደንብ ነው የምከታተለው። ይህ ሁሉ ያደረጋችሁት እናንተ ናችሁ። ስለዚህ እናንተን thank you የምልበት፣ ከዛ ባሻገር ደግሞ አብረውኝ የሚያማክሩኝ፣ የተለያየ ሀሳብ የሚሰጡኝ ጓደኞቼ፣ የተለያዩ ሰዎች ዩቲዩበሮችም አሉ። እነዚህን ሁሉ thank you የምልበት ሰዓት ነው። እንግዲህ ለዛሬ የነፃ ትምህርት እድል የተለያዩ ሽልማቶች ተዘጋጅተዋል። ከአሽሩካ ቻናል ቤተሰቦች ምን ታደርገዋለህ? የነፃ ትምህርት እድል መስጠት ልንጀምር ነው። ሶስት ለየት ያሉ ሽልማቶችን አዘጋጅቼላችኋለሁ። Comment ዬ በደህና ግቢ ማለት አሁን ነው። Comment ኣችሁ ያሸልማል። የመጀመሪያው ሽልማት የሚሆነው 1000 የኢትዮጵያ ብርና የግብረሰናይ ድርጅቶችን መርዳት የሚል ነው። ይህ እንዴት እንደሆነ እገልጽላችኋለሁ። ቪዲዮ ወደፊት እለቃለሁ። እዛ ቪዲዮ ላይ comment የሚያደርግ ሰው comment ባደረገበት መሰረት እጣ ይወጣል። Live ነው እጣውን የማወጣው፣ electronically ነው እጣው የሚወጣው። Electronically በወጣው እጣ መሰረት ያ ግለሰብ 1000 ብር ያገኛል። 1000 ብር የሚያገኘው ይህ ግለሰብ ደግሞ የፈለገውን የእርዳታ ድርጅት ወይ ደግሞ ግለሰብ ምንም መረዳት የሚችል ማለት መረዳት ያለበትን ሰው ያሳመነንን ሰው ያንን ሰው የምንረዳበት ነው የሚሆነው። ስለዚህ ያሸነፈው ሰው ይመርጣል። እኔ 500 ብር ሸልማለሁ። ወይም ደግሞ ይህ 1000 ብር የደረሰው ሰው፣ ይሄ comment ያደረገው 1000 ብር የደረሰው ሰው አይ ይሄንን የደረሰኝን ገንዘብ 1000 ብሩን ለእርዳታ መስጠት እፈልጋለሁ ካለ እኔ ደግሞ 2000 ብር ጨምርበትና 3000 ብር አድርገን እንሸልማለን ማለት ነው። ግልጽ ለማድረግ 1000 ብር እና እኔ 500 ብር ሸልማለሁ። ወይም ደግሞ ያ የእርዳታ ያ ሽልማት የደረሰው ሰው 1000 ብር ውንም ለእርዳታ ሰጣለሁ ካለ 2000 ብሩን እኔ ጨምሬበት 3000 ብር አድርገን ለእርዳታ እንሰጣለን ማለት ነው። ውሳኔው ሽልማቱን የሚያሸንፈው ሰው ይሆናል ማለት ነው። ሁለተኛው ሽልማት አንድ ወር የትምህርት ቤት ክፍያ ነው የሚለው። ማንኛውም እጣው የወጣለት ሰው፣ አሁንም ሌላ ቪዲዮ እሰራለሁ። በዛ ቪዲዮ ላይ comment ያደረገ እጣ ይወጣል። በእጣው መሰረት የፈለገውን ተማሪ ይመርጣል። ኢትዮጵያ ውስጥ የሚማር የፈለገውን ተማሪ ይመርጣል። የዛ ሰው የአንድ ወር ደሞዝ ይከፈልለታል ማለት ነው።
የሚመረጠው ሰው መረዳት የሚፈልግ ወይ ደግሞ መረዳት ያለበት አይነት ሰውን ቢሆን ይመረጣል። ምክንያቱም አላማው ያው ለመረዳዳት ስለሆነ ማለት ነው። ትልቁ ሀሳብ እሱ ስለሆነ፣ ስለዚህ ተማሪዎችን support የምናደርግበት ወይ የምንደግፍበት መንገድ እንዲሆን ነው የፈለግኩት። Of course እስከ ዛሬ ድረስ comment የምታደርጉት ስለ እኔ ስለሸለምኳችሁ አይደለም፣ ደስ ስላላችሁ ወይም ደግሞ አንዳንዴ በቃ ስለተመቻችሁ ምናምን ነው comment የምታደርጉት። ነገር ግን ጊዜ ሰጥታችሁ፣ ሀሳብ አፍልቃችሁ፣ አንዳንዶቻችሁ በጣም ትምህርት የሚሆን ነገሮች፣ ለበርካታ ሰው ጠቃሚ የሆኑ ነገሮች share ታረጋላችሁ፣ comment ታረጋላችሁ። ስለዚህ ይህንን እናንተን ለማመስገን ነው። ያው በዚች በትንሽ ሽልማት እንጀምረውና ቀስ እያልን ደግሞ ወደፊት እንደ እግዜር ፍቃድ የምናደርገው ይሆናል። ያንን የእናንተ ተሳትፎ ለማመስገን ነው ባጭሩ። ሶስተኛው ደግሞ የሽልማቱ አይነት የነፃ ትምህርት እድል ይሆናል። የነፃ ትምህርት እድል ክፍያ ወይም ደግሞ scholarship application fee የሚባል ነገር አለ። ያንን ለአራት ልጆች ሽልማት ነው የሚሆነው። ይህም ደግሞ ምንድን ነው? እኔ የምማርበት የትሬንቶ ዩኒቨርሲቲ ወይም የጣሊያን የሚገኘው በትሬንቶ ከተማ ትሬንቶ ዩኒቨርሲቲ የሚባል ትምህርት ቤት አለ። እኔ እዛ ለመማር ነው የመጣሁት ወደዚህ ሀገር። So እኔ ያገኘሁትን እድል ሌሎችም ቢያገኙ በጣም ደስተኛ ነኝ። እና ወደዚህ ትምህርት ቤት ወይ ደግሞ ከኢትዮጵያ ውጭ ወጥቶ ለመማር ብዙ ጊዜ ክፍያ ስታመለክቱ የ application ክፍያ አለ። ይህንን ክፍያ ግን ብዙዎች credit card ስለሌላቸው መክፈል አይችሉም። በዚህ ምክንያት apply ማድረግ የሚፈልጉ ሰዎች apply ሳያደርጉ ወይ ችሎታው ያላቸው አቅሙ ያላቸው ይህንን ሳያደርጉ ይቀራሉ። ስለዚህ እነዚህን ልጆች ለመደገፍ ወይ ደግሞ ለማነቃቃት scholarship application fee ያቸውን እንከፍልላቸዋለን። ሶስቱን የምከፍልላቸው እኔ ነኝ። ነገር ግን አንደኛውን በጣም የማመሰግነው ይህንን ጉዳይ ስነግረው እዚህ ትሬንቶ ዩኒቨርሲቲ ሶስተኛ ዲግሪውን የሚማር፣ PhD ውን የሚማር እጩ ተማሪ አለ። ስለዚህ ይህንን ጉዳይ ሳወያየው እንዴ እኔም አንድ ተማሪ ከፍልለታለሁ፣ እንዴ እንዲህ አይነት መልካም ነገር ተገኝቶ ነው እንዴ ስላለ መልካም ሰው አያሳጣን ብል ያልን እሱን እያመሰገንን አንድ ሰው እሱ ደግሞ ይከፍላል። ስለዚህ አራት ተማሪዎች በዚህ መልኩ scholarship ክፍያቸውን እንከፍልላቸዋለን። ቪዲዮ ሰራላችኋለሁ ምን አይነት ትምህርቶች እንዳሉ፣ ምን አይነት እንዴት apply ማድረግ እንደሚችሉ፣ ይህንን ሁሉ የሚገልጽ ስለ ዩኒቨርሲቲው አጠቃላይ ያለውን ነገር በሌላ ቪዲዮ ገልጽላችኋለሁ። ያንን ቪዲዮ የተመለከተ የትም ያለ ኢትዮጵያዊ፣ በተለይ ደግሞ ኢትዮጵያ ውስጥ የሚኖር ቢሆን ይመረጣል። ኢትዮጵያ ውስጥ የሚኖር ይህንን application ይከፈልለታል ማለት ነው። Baby ምን ታደርገዋለህ? Scholarship ሁላ መስጠት ጀምረናል። እኛ የተጠቀምነውን እድል ሌሎችም ይጠቀመዋ። ምን ታደርገዋለህ? መረዳዳት ሀሳብን ከማካፈል ይጀምራል ብለን ነበር። አሁን ደግሞ መረዳዳት በ coin ም ይጀምራል ለማለት ያክል ነው። አይደለም እንዴ? ምን ታደርገዋለህ እንግዲህ። የሽልማቱ አሸናፊዎች የሚመጡት ቅድሚያ ለመጣ ቅድሚያ ይስተናገዳል ወይ first come first served በሚለው እንትን ነው። ይህንን ቪዲዮ ተመልክተው ወይም ደግሞ application ጀምረው ሁሉን ነገር application ኑን ማመልከቻውን ጨርሰው ክፍያ ብቻ ሲቀራቸው፣ ሁሉን ነገር ጨራርሰው ክፍያ ብቻ ቀርቷቸው ወደ እኛ ሲልኩልን እኛ ደግሞ ቀጥታ እንከፍልላቸዋለን። በዛ መሰረትም አሸናፊ ይሆናሉ። ቀድመው የመጡ አራት ሰዎች ሽልማቱን ያገኙታል። ማን አሸናፊዎቹ ማን እንደሆኑም እዚሁ YouTube channel ላይ እንለቅላችኋለን ማለት ነው። ቀጣይ ሽልማት የሚሆነው ምናልባት እንደ እግዚአብሔር ፍቃድ እዛ ላይ ስንደርስ 400 ሺህ subscriber ስንሆን ነው ሽልማቱ የሚሆነው። በዛን ጊዜ ደግሞ ምን አይነት ሽልማት እንደሚመጣ አናቅም። ሌሎች ድርጅቶች እንደዚህ እንደዚህ አይነት support የሚያደርጉ ሰዎች ካሉ፣ ይህንን አይነት support ማድረግ የሚፈልጉ ሰዎች ካሉ በእኔ በኩል እንደዚህ አይነት ነገሮችን coordinate ለማድረግ ዝግጁ ነኝ። በተለይ ደግሞ ትምህርት ነክ የሆኑ ነገሮችን። ይህንን ሽልማት መስጠት ያስፈለገኝ በዋናነት አብረውኝ የነበሩ፣ የተለያየ ሀሳብ የሚሰጡኝ ሰዎች፣ በሀሳብ የደገፉኝ፣ YouTube እንዲህ ብታደርግ እንደዚህ ብትሰራ እያሉ ያገዙኝ በጣም በርካታ ልጆች አሉ። እነሱን ለማመስገን ነው። የእነሱን አስተዋጽኦ እንትን ለማለት ለማመስገን በተማሪዎችን በመደገፍ ለመግለጽ ያክል ነው። ካለው የሰጠ ንፉግ አይባልም ለማለት ነው እንጂ እኔ ይህን ያክል ሀብታም ወይ ደግሞ ሰው መርዳት የምችል ምናምን አይነት ሰው ስለሆንኩ አይደለሁም። ሰው ቆሞ ከሄደም ሌላኛው ቆሞ የማይሄደውን ወይ ደግሞ ሁለት ልብስ ያለው ለሌለው አንድ ልብሱን ቢሰጥ በሚለው ነው እንጂ ይህን ያክል የእርዳታ ድርጅት ስፖንሰር ምናምን ለመሆን የበቃን አይደለንም። ግን ልባችን ውስጥ ያለው መልካም ነገር ያንን ለማድረግ የሚያበቃ ስለሆነ ነው እንጂ ለማቅራራት እና እንትን ለማለት አይደለም። ወይም ደግሞ እናንተ subscribe የምታደርጉት ወይ ደግሞ comment የምታደርጉት ስለከፈልኳችሁ ነው ወይ ደግሞ ስለሸለምኳችሁ ነው ለማለት አይደለም። ይህንንም እናንተ ታውቁታላችሁ። እዚህ ድረስም የደረስነው ተመችቷችሁ ደስ ብሏችሁ አይታችሁ ነው እና አሽሩካ የምርጦች ምርጫ የምትሉበት ወሳኝ ጊዜ ደግሞ ይበልጥ እየመጣ ነው ማለት ነው። እነዚህ ሽልማቶች ሁሉም በ live online ይለቀቃሉ። ምንም ጣጣ የለውም። ስለተከተላችሁኝ፣ ምርጫ ስላደረጋችሁ፣ አብራችሁኝ 200 ሺህ subscribe እስከሆን ድረስ ስለቆያችሁ እጅግ ከልብ ነው የማመሰግነው። ይቀጥላል። እንዝናና፣ ፈታና እንማማራለን። ምንም ማድረግ አይቻልም።
የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል